ቤተሰቦቼ እንደ ህልማቸው ኢየሩሳሌምን እንዲሳለሙ እፈልጋለሁ ስትሉን ለነበራችሁ መልካም ዜና፣ በኢየሩሳሌም ቅዱሳን ቦታዎችን በማስጎብኘት በብዙዎች የተመሰገነው መታደል አስጎብኝና የጉዞ ወኪል አሁን ደግሞ ለፊታችን የጌታ ኢየሱስ ክርስቶስ የልደት በዓል ወደ ኢየሩሳሌም ለመጓዝ ቀጠሮ ይዟል። ጌታ ኢየሱስ ክርስቶስ ከተወለደበት ከቤተልሔም እስከ ጎልጎታ፣ ከገዳመ ቆሮንቶስ እስከ ገሊላ ባህር፣ ከዮርዳኖስ እስከ ጌቴሴማኒና የታቦር ተራራን ጨምሮ ሌሎችም በርካታ ቅዱሳን ቦታዎችን እንጎበኛለን። እናትና አባት ለሚልኩና ጥንድ ሆነው ለሚመጡ ልዩ ቅናሽ አለን። ውስን ቦታ ስለቀረን አሁኑኑ ቦታ የያዙ። ለተጨማሪ መረጃና ለምዝገባ በ0964 08 08 08 ወይም በ0912 64 10 00 ላይ ሃሎ ይበሉን። መታደል አስጎብኝና የጉዞ ወኪል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሁለት አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በቀዳሚነት የምታደምጡት መረጃ በጎረቤት ሶማሊያ የሚገኘው የኢትዮጵያ ሰላም አስከባሪ ኃይል እንዲወጣ ሶማሊያ ውሳኔ ማሳለፏን ተከትሎ የኢትዮጵያ የመጨረሻ ምላሽ ምን ሆነ የሚለውን ይሆናል የማስደምጣችሁ። ኢትዮጵያ በዚህ ጉዳይ ውሳኔዋን አሳውቃለች። በዝርዝር የማስደምጣችሁ ጉዳይ ነው የሚሆነው። በሌላ በኩል ክቡራን አድማጮች፣ በመካከለኛው ምስራቅ በቀጠለው ውጥረት እስራኤል አንድ ያልተጠበቀ ዜና ሰምታለች። ይኸውም በዝምታ ነገሩን እስካሁን ስትመለከት የነበረችው ቻይና በቀጥታ በጉዳዩ እጇን ማስገባቷ ተነግሯል። ዘመናዊ የተባሉ የቻይና የጦር መሳሪያዎችን ለኢራን ልታስታጥቅ መሆኑን ቻይና ማስታወቋን ተከትሎ እስራኤል ከፍተኛ ብስጭቷን ገልጻለች። በሌላ በኩል የተባበሩት መንግስታት ድርጅትም እስራኤል እንደዛተችው የኢራንን የኒውክሌር ጣቢያዎች ለማጥቃት እንዳትሞክር ማሳሰቢያ መስጠቱ ተነግሯል። እስራኤልም አሁንም ጥቃቱን ቀጥላለች። ሊባኖስ ላይ ከፍተኛ ጥቃት መሰንዘሯ ተሰምቷል። ዝርዝር መረጃዎቹ እንደሚከተለው አስደምጣችኋለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ ዝርዝር መረጃው አለፍኩ። አብረን እንከታተለው። በቅድሚያም ኢትዮጵያ በሶማሊያ ውሳኔ ጉዳይ የመጨረሻ ውሳኔዋን አሳወቀች። አልሸባብ የሶማሊያ ስጋት ብቻ ሳይሆን የኢትዮጵያም ስጋት መሆኑን የጠቀሰችው ኢትዮጵያ አልሸባብን በማዳከም እንደምትቀጥል ባወጣችው መግለጫ አስታውቃለች። በሶማሊያ ከሚሰማራው አዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልእኮ ውጪ መደረጓ የተገለጸችው ኢትዮጵያ አልሸባብን በማዳከም ተግባር እንደምትቀጥል ይፋ አድርጋለች። የሶማሊያ መንግስት ስለፈለገና ስላልፈለገ አይደለም ያለችው ኢትዮጵያ አልሸባብ የኢትዮጵያም ስጋት በመሆኑ የኢትዮጵያ ስጋት የማይሆንበት ደረጃ እስኪወርድ ድረስ ኢትዮጵያ ራሷን የመከላከል እርምጃ የመውሰድ መብት አላትም ብላለች። የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ኢትዮጵያ የሶማሊያውን ታጣቂ ቡድን አልሸባብን ለማሽመድመድ ለዘመናት ያደረገችውን ዘመቻ እንደሚቀጥል የተናገሩት በሰጡት መግለጫ ሲሆን ከጋዜጠኞች የቀረበላቸውን ጥያቄ መነሻ በማድረግ ነው። አምባሳደሩ አልሸባብ ብሔራዊ ደህንነታችን ላይ ስጋት የማይሆንበት ደረጃ እስኪደርስ ድረስ እስካሁን የተመዘገቡ ድሎችም እንዳይቀለበሱ አልሸባብን ለማዳከም የተሰሩ ወሳኝ ስራዎች በማንኛውም መንገድ ይቀጥላሉ ሲሉ ገልጸዋል። የሶማሊያ የሽግግር መንግስት ወታደሮቿን እንድታስገባ ኢትዮጵያን ከጠየቀበት ጊዜ ጀምሮ ለ17 ዓመታት ያክል በአፍሪካ ህብረት ጥላ ስር በሚገኘው የኢትዮጵያ የሰላም አስከባሪ ኃይል አሰማርታ የምትገኘው ኢትዮጵያ ሰራዊቷ በሶማሊያ ከሚሰማራው አዲሱ ተልእኮ ውጪ መደረጉን ከሰሞኑ የሶማሊያ የመከላከያ ሚኒስትር አስታውቆ እንደነበር አይዘነጋም። በመጪው ጥር የተሰጠው ውክልና የሚጠናቀቀው የአፍሪካ ህብረት የሽግግር ተልእኮ በሶማሊያ አትሚስ የተባለውን የሰላም አስከባሪ ኃይልን በመተካት ቦታውን የሚረከበው የአፍሪካ ህብረት የድጋፍና የማረጋጋት ተልእኮ ወይም አውሰም በውስጡ የኢትዮጵያ ሰራዊት እንደማይካተት ሶማሊያ አስታውቃለች። የኢትዮጵያ ሰራዊት በአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልእኮ ውስጥ እንዳይካተት መደረጉን አስመልክቶ የመንግስታቸውን አቋም ምን እንደሆነ ከጋዜጠኞች ጥያቄ ቀረበላቸው። የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባዩ ቀጥተኛ ምላሽ ለጉዳዩ ባይሰጡም ኢትዮጵያ ቡድኑን የማዳከም ተግባሯን እንደምትቀጥል አረጋግጠዋል። ከአትሚስ በኋላ በሚሰማራው ኃይል የኢትዮጵያ ሰራዊት አይካተትም መባሉን አስመልክቶ ቢቢሲ ከዚህ ቀደም የውጭ ጉዳይ ሚኒስትር የቀድሞ ቃል አቀባይ አምባሳደር ነብዩ ተድላንም የጠየቃቸው ሲሆን በዚህም ለኛ ይህ በጣም ቀላል ነው፣ ኃይላችንን ወደ ኋላ ስበን buffer zone ወይም የጦር መጠባበቂያ ቀጠና እንፈጥራለን በማለት መልሰው ነበር። ነገር ግን ለኢትዮጵያ የሚያሰጋ ነገር ካለ ሀገሪቷ እጇን አጣጥፋ እንደማትቀመጥ ገልጸው ለኛ ብሔራዊ ደህንነት የሚያሰጋ ነገር ከሆነ የማንንም ፈቃድ የምንጠብቅበት ነገር አይደለም፣ የራሳችንን እርምጃ በሶማሊያ ውስጥ እንወስዳለን። የሚያሰጋን ነገር እያለ እጃችንን አጣጥፈን አንቀመጥም፣ የህዝባችንን ደህንነት አደጋ ላይ አንጥልም ብለዋል። አምባሳደር ነቢያት ደግሞ በዚሁ መግለጫቸው በተለይም ኢትዮጵያ ለቀጠናው ያደረገችውን አስተዋጽኦ ለጋዜጠኞች የተናገሩ ሲሆን አሸባሪው የአልሸባብ ቡድን በቀጠናው የጋረጠው ስጋትን በመግታት ረገድ ኢትዮጵያ እየተጫወተች ያለችው ቁልፍ ሚና ዓለም አቀፉ ማህበረሰብ የሚያውቀውና የሚገነዘበው ነው ብለዋል። ቃል አቀባዩ ይህንን ቢሉም ከጥቂት ሳምንታት በፊት የኢትዮጵያ ሰራዊት የሶማሊያን ስምሪት የአልሸባብን እንቅስቃሴ እንዲጨምር ያደረገ ነው ሲል የሶማሊያ ውጭ ጉዳይ ሚኒስትር ያልተጠበቀ መግለጫ በኢትዮጵያ ሰራዊት ላይ አውጥቶ ነበር። የኢትዮጵያ ሰራዊት አልተከላከለንም፣ ይበልጡኑ አልሸባብ እንዲወረን ነው ያደረገው ያለው ከግብጽ ጋር ከፍተኛ ግንኙነት እየፈጠረ ያለው የሶማሊያ መንግስት መግለጫው በርካቶችን ያሳዘነ ነበር። በተለይም በመላው ሶማሊያ ተቀባይነት ያላገኘው ይህ በኢትዮጵያ ሰራዊት ላይ የሶማሊያ መንግስት ያወጣው መግለጫ አሳፋሪ ሲሉ በርካታ የሶማሊያ ፖለቲከኞችም ጠርተውታል። የሶማሊያ የውጭ ጉዳይ ሚኒስትር በሀገሪቱ ወታደሮቻቸውን ካሰማሩ አምስት ሀገራት በተለየ የኢትዮጵያ ሰራዊት ላይ በማተኮር ያለፉ የኢትዮጵያ ሰራዊት ስምሪቶችም አልሸባብ እንቅስቃሴ እንዲጨምር ያደረገና ጥቂት መሻሻል ብቻ ያመጣ በማለት የተቸ ሲሆን በዚህም ቀጣይ የሰላም አስከባሪ ስምሪት ከሶማሊያ የጸጥታና የልማት ግቦች ጋር በማጣጣም ስልታዊ ምርጫ ማካሄድ አስፈላጊ ነው በማለት ገልጸው ነበር። ራሷን እንደ ነጻ ሀገርነት ካወጀችው ሶማሌላንድ ጋር በተገባው የባህር ጠረፍ ስምምነት ምክንያት ከኢትዮጵያ ጋር ቁርሾ ውስጥ የገባችው ሶማሊያን አስመልክቶ አምባሳደር ነቢያት ሲናገሩ ኢትዮጵያና ሶማሊያ የማይነጣጠሉ ጎረቤታም ሀገሮች እንደመሆናቸው መጠን ኢትዮጵያ ስትራቴጂካዊ ራዕይዋን በቀጣይነት ቀጠናዊ ውህደትንም በሚያጠናክር መልኩ ተግባራዊ ታደርጋለች ሲሉ ተደምጠዋል። ከሶማሌላንድ ጋር በተገባው የባህር በር መግባቢያ ስምምነት ምክንያት የሶማሊያ በሺዎች የሚቆጠሩ የኢትዮጵያ ወታደሮች የሰላም ተልዕኮ ጊዜው ሳይጠናቀቅ እንዲወጡ በመግለጫ መጠየቋ ይታወቃል። ኢትዮጵያ ከሶማሌላንድ ጋር ያላትን ስምምነት አዲሱ ተልዕኮ ከሚወሰንበት ከሰኔ መጨረሻ በፊት ካልሰረዘች በአፍሪካ ሕብረት የሽግግር ተልዕኮ ወይም አትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩ ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንደሚወጡ የሀገሪቱ የብሔራዊ ደህንነት አማካሪ ሁሴን አሊ ከዚህ ቀደም ገልጸው ነበር። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮችን እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታ ነበር። የሶማሊያ መንግስት የዜና ወኪል ሱና እንደዘገበው የፈረንሳይ የዜና ወኪል ኤኤፍፒ ከሰሞኑ እንዳወጡት መረጃ የሶማሊያው የመከላከያ ሚኒስትር አብዱልካድር መሐመድ ኑር የኢትዮጵያ ሰራዊት ከቀጣዩ ተልእኮ ውጪ መሆኑን እናረጋግጣለን ሲሉ ተናግረው ነበር። ተንታኞች እንደሚገልጹት ከሆነ ይህ ሶማሊያ ከግብጽ ጋር በማበር በኢትዮጵያ ሰራዊት ላይ ያሳለፈችው ውሳኔ ከፍተኛ ዋጋ እንደሚያስከፍላት እየገለጹ ነው። በተለይም ደግሞ ላለፉት ረጅም ዓመታት በሶማሊያ ተሰማርቶ የሚገኘው የኢትዮጵያ ኃይል በርካታ የአልሸባብን እንቅስቃሴዎች የሚከታተልና የአልሸባብን የውጊያ ስልትም ጥንቅቅ አድርጎ የሚያውቅ በመሆኑ አዲስ የሚሰማራ ወታደሮችም ሶማሊያን ይከላከላሉ የሚለው ከፍተኛ የሆነ ጥያቄ ያስነሳ ጉዳይ ነው። በሌላ ዜና በመካከለኛው ምስራቅ ውጥረት ቻይናም ገባችበት። ቻይና ለኢራን ድጋፍ እንደምታደርግ በይፋ ያስታወቀች ሲሆን የተባበሩት መንግስታት ድርጅት የአቶሚክ ኢነርጂ ባለስልጣን እስራኤል እንደምትፎክረው በኢራን የኒውክሌር ጣቢያዎች ላይ ምንም አይነት እርምጃ እንዳትወስድ ጥብቅ ማሳሰቢያ መስጠቱ ተሰምቷል። ሌላ በኩል የእስራኤል ኃይሎችም በቤሩት ዳግም የአየር ድብደባ መፈጸማቸው ተሰምቷል።
በእስራኤል ላይ የበቀል እርምጃ ለመውሰድ እየተዘጋጀች የምትገኘው ኢራንን በተመለከተ እስራኤል በሰጠችው መግለጫ የበቀል እርምጃ በእኛ ላይ ከተወሰደ እኛ ደግሞ የኢራንን የኒውክሌር ጣቢያዎች እናወድማለን በማለት እስራኤል ዛቻዋን አሳውቃ ነበር። ይህንን ተከትሎ ታዲያ የተባበሩት መንግስታት ድርጅት ስር ያለው የዓለም አቀፉ አቶሚክ ኢነርጂ ባለስልጣን በሁለቱ ሀገራት መካከል እየተካረረ የመጣው ውጥረትን ተከትሎ የኒውክሌር የጦር መሳሪያዎች ጥቅም ላይ እንዳይውሉ ለማስቻል ጥረት እያደረገ እንደሚገኝ የጠቆመው ፎክስ ኒውስ በዘገባው የዓለም አቀፉ አቶሚክ ኢነርጂ ባለስልጣን ዋና ዳይሬክተር ራፋኤል ግሮሲ ወደ ኢራን በማቅናት ከኢራን ባለስልጣናት ጋር መምከራቸውን ጠቅሶ በተለይም ደግሞ ኢራን ከዚህ ቀደም ለነበሩ የኒውክሌር የጦር መሳሪያ ሕጎች ጥሰት ተጠያቂ መሆኗን በማንሳት አሁንም ቢሆን ኢራን የራሷን የኒውክሌር መርሃ ግብር በማበልጸግ ላይ መሆኗን ተከትሎ ይህንንም ለማስቆም በርካታ ዓለም አቀፍ ጥረቶች ቢደረጉም ከሚነሱት ተቃውሞች በተቃራኒው ግን የአሜሪካ መንግስት የኢራንን መሰረተ ልማቶች ላይ ጥቃት እንዲፈጽም እንደማይፈልግ አመልክቷል። ይህ በዚህ እንዳለ ዋና ዳይሬክተሩ በሰጡት ማስጠንቀቂያ እስራኤል በኢራን የኒውክሌር ጣቢያዎች ላይ ምንም አይነት ጥቃት እንዳትፈጽም እናሳስባለን ብሏል። በተለየ በኒውክሌር መሰረተ ልማቶቿ ላይ ለሚቃጣ ይበልጥ ተጋላጭ መሆኗን በመግለጽ እስራኤል በዚህ ወቅት እጅግ ዋነኛው ግቧ የሆነውን የህልውና ስጋት የሆነውን የኢራንን የኒውክሌር አቅምን ማዳከም ወይም ማጥፋት የምትችልበት ጊዜ ላይ ነን ማለቷን ተከትሎ ዓለም አቀፉ የአቶሚክ ኢነርጂ ኃይል ባወጣው መግለጫ ፈጽሞ እስራኤል ለቀጣይ ጥቃት ስትዘጋጅ የኢራንን የኒውክሌር መሰረተ ልማቶች ለመምታት እንዳታስብ ሲል አስጠንቅቋል። እስራኤል ከሳምንታት በፊት በኢራን ላይ በፈጸመችው የአየር ጥቃት ሕይወታቸው ካለፉ አራት ወታደሮች ቤተሰቦች ጋር በነበራቸው ቆይታ የኢራን መንግስት በእስራኤል ላይ የበቀል እርምጃ እንደሚወስድ ቃል የገቡት የኢራን ጦር አዛዥ ሜጀር ጀነራል ሰኢድ አብዱራሂም ሞሳቪ በእስራኤል ላይ ከባድ እርምጃ መውሰዳቸው የማይቀር ነው ሲሉ መቼና እንዴት እንደምንፈጽመው የምንወስነው እኛ ነን ሲሉ ያለማመንታት የምነግራችሁ ነገር ቢኖር የምንወስደው እርምጃ ከባድና አውዳሚ መሆኑን ነው ብለዋል። የተሻለውን ጊዜ እየመረጥን ነው፣ ያለምንም ማመንታት ጊዜው ሲደርስ ወደ እርምጃ እንገባለን ሲሉ ኢራን በእስራኤል ላይ የበቀል እርምጃ ለመውሰድ መዘጋጀቷንና መላው ዓለምም በእስራኤልን አገዛዝ ውድቀትን እንዲመለከት ለማድረግ ኢራን ጠንካራ ጥቃት እንደምትፈጽም መናገራቸውን ያነሳው ዘገባው የኢራኑ መሪ አያቶላ አሊ ካሚኒ የእስራኤልን ጥቃት ተከትሎ ኢራን የአጸፋ እርምጃ እንድትወስድ በተደጋጋሚ ሲነሳ የቆየው ጥያቄ በመቀበል ኢራን ለእስራኤል ጥቃት አስተማሪ እርምጃ እንደምትወስድ ቃል መግባታቸውንና ይህንንም ተከትሎ የእስራኤል ባለስልጣናት አስቸኳይ እርምጃዎች እንዲወሰዱና ዝግጅቶች እንዲጠናከሩ ማዘዛቸውን ተከትሎ በመላው ኢራን ዝግጅት መደረጉን ገልጸዋል። ከዚህ ጋር በተያያዘ የቻይና መንግስት ከኢራን ጋር ያለውን ግንኙነት በማጠናከር ቻይና የኢራንን የጦር መሳሪያ ይበልጥ ለማደራጀት መስማማቷን የዘገበው ኢንዲያን ታይምስ በዘገባው የቻይናና ኢራን ግንኙነት መጠናከር ለእስራኤል መልካም ዜና እንዳልሆነ በማንሳት የኢራን አየር ኃይል ዋና አዛዥ የቻይናውን J-10C ሲመረምሩ መታየታቸውም ጠቅሶ የቻይናው J-10C የተባለው የጦር ጀት በአሁኑ ወቅት በዓለም ላይ አሉ ከሚባሉ ተዋጊ ጀቶች መካከል አንዱ መሆኑን ጠቅሶ የኢራኑ ወታደራዊ ባለስልጣን ሐሚድ ቫሄዲ ከቻይናው አቻቸው ጀነራል ቻንግ ጂንግጁ ጋር ውይይት አድርገው እንደነበረ በውይይታቸው የሁለቱ ሀገራት ወታደራዊ ኃይሎች መደጋገፍ በሚገባቸው አግባቦች ላይ መምከራቸውን በማንሳት በዚህ ሂደትም ቻይና ዘመናዊ የጦር መሳሪያዎችን ለኢራን ለማቅረብ መስማማቷም ተነግሯል። የቻይና J-10S ተዋጊ ጀቶችን ልትታጠቅ እንደምትችል የተገለጸ ሲሆን ከዚህም ባለፈ የቻይናው ፕሬዝዳንት ዢ ጂንፒንግም ቻይና ከኢራን ጋር አብራ ለመስራት ፍላጎት እንዳላትና ሁለቱም ሀገራት አባል በሆኑበት የብሪክስ ስምምነትም ጠንካራ የጋራ ትብብር እንደሚኖራቸው መግለጻቸውን የጠቆመው ዘገባው የቻይናው ፕሬዝዳንት ሺ ጂንፒንግም ከኢራኑ አቻቸው መሱድ ፔዜሽኪያን ጋር በሩሲያ ካዛን መገናኘታቸውን በማንሳት ሺ ከ16ኛው የብሪክስ ጉባኤ በኋላ ከኢራኑ ፕሬዝደንት ጋር ተገናኝተው በመምከር ኢራን በመካከለኛው ምስራቅ ቀጠና ለአካባቢውም ሆነ በዓለም አቀፍ ደረጃ ተጽዕኖ ፈጣሪ መሆኗን በማንሳት ለቻይናም ደግሞ መልካም ወዳጅ ናት ማለታቸውን ጠቅሶ ቻይና ወታደራዊ እንዲሁም የሉዓላዊና የደህንነት ጉዳዮች ላይ ብሎም ብሔራዊ ክብርና በጋራ ኢኮኖሚና ማህበራዊ ትብብርን ለማጠናከር ኢራንን በሁሉም መልኩ ትደግፋለች ብለዋል። ይህ ደግሞ እስራኤልን በእጅጉ አስደንግጧል የተባለው። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።